ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በዛሬው ፕሮግራማችን ቸልሲን የሚመለከቱ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ስለ ቸልሲ የምናወራው ነገሮች ይኖሩናል። የዝውውር ሁኔታዎች አሉ። ሬናቶ ቬጋ፣ ጁሊዮ ኢንሲሶ በጣም በሚገርም ሁኔታ ባልተጠበቀ ምንም እኛ እንኳን በዚህ የዝውውር መስኮት ሳናወራ ቸልሲ ቤት ደርሷል። እንግዲህ ኢንሲሶን በፕሪሚየር ሊግ የደገፋችሁ፣ በጣም እንግዲህ ፕሪሚየር ሊግን ባለፉት ዓመታቶች ያያችሁ በጣም ከሚደነቁ ፓራጓያን አማካኞች መካከል አንዱ ነው። ቸልሲ ይህንን ተጫዋች አስፈርሞ ወደ ስትራስቡርግ በውሰት የሚልከው ይሆናል። ሌላኛው መረጃችን የሚሆነው አድማጮቻችን እንግዲህ ቶተንሃምን የሚመለከቱም አሉ። አንዳንድ እንግዲህ በዣቪ ሲሞንስ ጉዳይ ቶተንሃም ለመግባት ጥያቄዎችን ለማቅረብ እየሞከረ ነው። ነገር ግን አልተሳካም። ዣቪ ሲሞንስ አሁንም ቸልሲን እና እንዲሁም ደግሞ የአርቢ ላይፕዚግ sporting director እንደተናገረው ዋንጫ የሚያሸንፍ ቡድን ነው መሄድ የሚፈልግ ብለዋል። እንግዲህ በጣም የሚገርሙ መረጃዎች አሉን። ያያ ስፖርትን like፣ share፣ comment፣ subscribe አድርጉልን። አድማጮቻችን በቅድመ ጨዋታ እንመለሳለን። ያው እንግዲህ ቸልሲ ሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎችን በሚቀጥሉት እንግዲህ አርብ ነገ የሚያደርግ ይሆናል። ስለዚህ ስለዛም ጨዋታ የምንላችሁ ይኖረናል። ኤንዞ ማሬስካ ምን አስተያየትን ሰጡ የሚለውን በቀጣይ ፕሮግራማችን እናቀርብላችኋለን። ይህ ግን የዝውውር መረጃዎችን የሚመለከት ነው። እንግዲህ የመጀመሪያው መረጃችን የሚሆነው ጁሊዮ ኢንሲሶን የሚመለከት ነው። ስለ ጁሊዮ ኢንሲሶ እናወራለን። ኢንሲሶ እንግዲህ በጣም በሚገርም ሁኔታ በፓራጓይ እንግዲህ ባለፈው የውድድር ዓመት ብዙ የቸልሲ ደጋፊዎች የምታስታውሱት ቸልሲ ላይ ጎል አስቆጥሯል። በሚገርም ሁኔታ ወደ ኢፕስዊች ታውን በውሰት ሂዶ ነበር እና ይህ ተጫዋች ጥሩ ብቃቱን አሳይቶ ነበር። ስለዚህ በእይታ ወደ አድማጮቻችን ይህ ተጫዋች እንግዲህ በጣም ትልቅ ክህሎት ያለው ነው። በጣም የሚደነቅ ነው። እንግዲህ ጁሊዮ ኢንሲሶ ማን ነው የሚለውን ላድረሳችሁ። እንግዲህ ለቸልሲ ፊርማውን ስላስቀመጠ በቀጣይ እንግዲህ የሚጠበቅ ነው፣ ይፋ የሚሆንበት ነው የሚሆነው። ወደ ስትራስቡርግ በውሰት የሚያቀና ይሆናል። ዝውውሩ እንግዲህ የተለያዩ መረጃዎች አሉ። 20 ሚሊዮን ዩሮ ነው ይላሉ አንዳንዶቹ፣ 18.5 ሚሊዮን ዩሮ እየታየ የሚጨመር 2.5 ሚሊዮን ዩሮ ነው የሚል ነው። እንግዲህ ቸልሲ ከዚህ ተጫዋች ለማስፈረም መሞከራቸው የብሉኮ የዝውውር ዓላማ አንዱ እቅድ እንደዚህ አይነት ዝውውሮችን መፈጸም ነው። ይህ ተጫዋች በሚቀጥሉት የውድድር ዓመታቶች ቸልሲ ከፍተኛ ገንዘብን የሚያገኝበት ተጫዋች ይሆናል ተብሎ ይታሰባል። ጁሊዮ ሴዘር ኢንሲሶ ስፓኖላ ይባላል ስሙ። የተወለደው በ2004 ነው። 21 ዓመቱ ላይ ይገኛል። ፓራጓይ ነው። ሜትር ከ73 ነው ቁመቱ። የአጥቂ አማካኝ ሆኖ ወደ መስመር ወጥቶ መጫወት የሚችል ነው። በቀኝ እግሩ መጫወት ይችላል። በኢፕስዊች ታውን ጨዋታ ቸልሲ ላይ ጎል አስቆጥሯል። በጣም የሚደንቅ የፕሪሚየር ሊግ አስገራሚ ብቃቱን አሳይቶናል። በተለይ አሁን የዲዘርቢው ብራይተን ውስጥ ጥሩ ብቃት ከነበራቸው ተጫዋቾች ውስጥ አንዱ ነበር። ነገር ግን የፋቢያን ሀስለሩ ቡድን አልፈለገውም። 27 ጨዋታዎችን አድርጎ ለፓራጓይ አራት ጎሎችን አስቆጥሯል። ለብራይተን የፈረመው እንግዲህ በ2022 ነበር። እንግዲህ ቸልሲና ብራይተን እንደቀጠሉ ነው። አሁንም ፊርማ ከቸልሲ እህት ክለብ እስከሚመስል ድረስ ብዙ ተጫዋቾችን እያስፈረመ ይገኛል። ኢንሲሶ እንግዲህ ሁለተኛ ፈራሚ ነው። Here we go ተብሏል። ዝውውሩ ተጠናቋል የሚል ነው። ስለዚህ ተጫዋች ምን ታስባላችሁ? አድማጮቻችን፣ ይፋ ሲደረግ ስለ ተጫዋቹ በዝርዝር የማቀርብላችሁ ፕሮግራም ይኖራል። እንግዲህ dribbling ኡ በጣም የሚገርም ነው። ፕሪሚየር ሊጉ ላይ ትንሽ ሁኔታዎች ቢፈትኑትም shoot የማድረግ አቅሙ፣ በተለያዩ ቦታዎች መጫወት አቅሙ በጣም የተለየ የሚያደርገው ነው። እንግዲህ ቸልሲ ባለፉት ጊዜያቶች በምን አስደምሞናል። አንዳንድ ተጫዋቾችን ያመጣና ጥሩ ከሆኑ የቸልሲ ስብስብ አካል ሆነው ይቀጥላሉ። ያለበለዚያ ግን በውድድር ዓመቱ ጥሩ performance ን የማያሳዩ ከሆነ፣ ከእነሱ የተሻለ ተጫዋችን የሚያገኝ ከሆነ ቸልሲ ይለቃቸዋል። ይህንን በኖኒ ማዱዌኬ አሳይቶናል፣ እንዲሁም በሌሎች ተጫዋቾችም አሳይቶናል እና በጣም የሚደንቅ አይነት የቸልሲ የዝውውር ቅርጽ ነው። ይህ የሚደነቅ ሆኖ ነው የሚታይ በእኔ እይታ። እንደ ኢንሲሶ ያለ ብራይተን የአሁኑ አሰልጣኙ ስላልፈለገው ብቻ፣ ብራይተን ሁለትና ሶስት ቡድኖች ስለሌሏቸው ይህንን ተጫዋች ሲለቀው ቸልሲ ወደ ስትራስቡርግ በውሰት ይልቀዋል። እንደ አንድሬ ሳንቶስ ገና ታዳጊ ነው። ይህ ተጫዋች አድማጮቻችን፣ አንድ ዓመት በስትራስቡርግ ምርጥ ብቃቱን የሚያሳይ ከሆነ የቸልሲ ቡድንን መልሶ የሚቀላቀል ይሆናል። ቸልሲ ቡድን መልሶ ባይቀላቀል እንኳን በ40 በ50 ሚሊዮን ፓውንድ ይህንን ተጫዋች የመሸጥ እቅድ ይኖራቸዋል። ስለዚህ ለቸልሲ በጣም ትልቅ ዝውውር ነው ብዬ አስባለሁ። ሌላኛው እንግዲህ ይህ ዝውውር ግን የተካሄደው አድማጮቻችን ብሉኮ ግሩፕ ነው እንትን ያለው። ነገር ግን ያው እንግዲህ ብሉኮ ግሩፕ ደግሞ ሲባል የተቀዳሚ ዋናው ቡድናቸው ቸልሲ መሆኑ መረሳት የለበትም። ቶተንሃም የኤዜ ዝውውር ላይ ከተሸነፉ በኋላ ወደ አርሰናል መሄዱን ተከትሎ ዣቪ ሲሞንስን ለማስፈረም ጥረትን አድርጓል። ነገር ግን ምንም ሁኔታ የዣቪ ሲሞንስን ዝውውር ቶተንሃሞች ቢገቡበትም በሙሉ በሙሉ በሚባል ሁኔታ ዣቪ ሲሞንስ አይሆንም ብሎ ወደ ቸልሲ መሄድን ምርጫው አድርጓል። እንግዲህ በሚቀጥሉት ጊዜያቶች የቸልሲ ድርድር በቅርቡ ይህን ዝውውር ለማጠናቀቅ የሚያደርጉት ነው የሚሆኑት። ተጫዋቾችን መልቀቅ ላይ ቸልሲዎች አተኩሯል። ለምን የዣቪ ሲሞንስ ዝውውር እንደዘገየ ሁሉ በቀጣይ የምነግራችሁ ይኖርናል። ነገር ግን መጀመሪያ ሬናቶ ቬጋ ጋር እንሂድ። ሬናቶ ቬጋን በሚመለከቱ አድማጮቻችን ቸልሲ እንግዲህ ተጫዋቹን በ25 ሚሊዮን ዩሮ እየታየ የሚጨመር 5 ሚሊዮን ዩሮ አጠቃላይ ወደ 30 ሚሊዮን ዩሮ ቸልሲ ሽጦታል ይህን ተጫዋች ወደ ቪያሪያል። ነገር ግን አሁን ቸልሲ እንዴት ባነሰ ዋጋ ትላላችሁ አይደል? 35 ሚሊዮን ዩሮ፣ 40 ሚሊዮን ዩሮ ነበር ቸልሲ ሲል ነበር። ነገር ግን ከተጫዋቹ percentage ሽያጭ አሉ ከቀጣይ ሽያጩ ላይ ያገኛል ቸልሲ።
እስከ 40% ነው። ነገር ግን 40% ብቻ ሳይሆን እስከ 40% ያለውን ድርሻ ቪያሪያሎች ከፈለጉ በአመት በአመት እየቆዩ መግዛት ይችላሉ። የተጫዋቹን performance እያዩ ይህንን በብዙ ሁኔታዎች ሲደረግ ነበር። ለምሳሌ ቪክቶር ዮኬሬስ የዝውውር ሁኔታ ላይ ከኮቨንትሪ ሲቲ ሲለቅ ወደ 25% ድርሻ ነበራቸው። ነገር ግን በ1ና በ2 ሚሊዮን ዩሮ እያደረገ percent ኡ መሸጥ ይቻላል እና አሁን ለምሳሌ በቪያሪያል ምርጥ ብቃቱ የሚያሳይ ከሆነ እስከ 20% ድረስ የሚሆነውን 20% ኡን ማለት ነው ወደ 5 ሚሊዮን ዩሮ መግዛት ይችላሉ። ይህ ለቸልሲ በጣም አስፈላጊ ነው። ከዛ ውጭ ቸልሲ ከዚህ ተጫዋች እንግዲህ በ14 ሚሊዮን ዩሮ ነው ከባዜል ያመጣው። ትልቅ የዝውውር ሂደቶችን አድርጓል ብዬ አስባለሁ። ለቸልሲ ለቀጣይ እቅዶች ሁሉ እንደዚህ አይነት ዝውውሮች አስፈላጊ ሆኖ ነው የሚታዩ። ምክንያቱም ጥሩ ሽያጭን ማግኘት የቸልሲ ተቀዳሚ ዓላማ መሆኑን መረሳት የለበትም። ሌላኛው እንግዲህ የአንድሬ ሳንቶስ ሁኔታ ነው የሚሆነው። አንድሬ ሳንቶስ እና የኤንዞ ፈርናንዴዝ በመሀል ክፍሉ ላይ እንግዲህ በዚህ ውድድር ዓመት ጠንካራ ፉክክርን የሚያደርጉ ይሆናል። በተለይ ለውሳኔ ሁሉ እስከሚያስቸግር ድረስ ኤንዞ ማሬስካ የሚፈተኑ ይመስለኛል። ሁለቱም የተለያየ ጥሩ performance ያላቸው ተጫዋቾች ስለሆኑ። ሌላኛው መረጃችን የሚሆነው እንግዲህ የአሮን አንሴልሞን የሚመለከት ነው። አድማጮቻችን፣ አሮን አንሴልሞ አሁንም በቸልሲ ቤት አወዛጋቢ ሆኗል። ተጫዋቹ በውሰት ይልቀቅ ወይስ እዛው ይቆይ የሚለውን እስካሁን ድረስ ቸልሲ አልወሰነም። ማትሎ እንዳወጣው መረጃ ከሆነ። ሌላኛው የዴሳሲ ጉዳይ ነው። ዴሳሲን በሚመለከት በመጨረሻ የእንግሊዝ ፕሪሚየር ሊጉ ክለብ የሆነው በርንማውዝ በቀጥታ ከቸልሲ ጋር ንግግሮችን ጀምሯል። ይህ ለቸልሲ ጥሩ ድል ነው የሚያመጣ ብዬ አስባለሁ። በርንማውዝ ከዚህ በፊት ፔትሮቪችን ከቸልሲ ማስፈረሙ የሚታወስ ነው። አሁን ደግሞ ይህንን ተጫዋች ለማስፈረም ጥያቄዎችን አቅርበዋል። ለቸልሲ ጥሩ የሚባል ነው። 20 25 ሚሊዮን ፓውንድ ከዚህ ተጫዋች ካገኙ ቸልሲዎች ለመልቀቅ ፍላጎት አላቸው። ዌስሊ ፎፋናን በሚመለከት እንግዲህ ይህ ተጫዋች ያደረገው ድርጊት በእኔ እይታ ትክክል ያልሆነ ነው። አንዳንድ ለዌስሊ ፎፋና ቅርብ የሆኑ ሰዎች ምንም ነገር የለም፣ ተጫዋቹ ምንም የተለየ ሁኔታን አስመልክቶ አይደለም ያደረገው የሚል ነው። ነገር ግን ጭስ ካለ የሆነ ነገር ደግሞ ቦታ ላይ እንደተቀጣጠለ ነገር እንዳለ ወይም እሳት እንዳለ ያመላክታልና ውድ አድማጮቻችን፣ ዌስሊ ፎፋና ለምን የቸልሲን የሚመለከቱ ሁኔታዎችን በሙሉ ኢንስታግራሙ ላይ አጥፍቷል? ይህ ደግሞ ልቀቁኝ ማለት አይነት ባህሪ ነው ሌሎች ተጫዋቾች ሲያደርጉት። አሁን ልቀቁኝ እያለ ነው እያልኩ አይደለም። ውድ አድማጮቻችን፣ በ training ላይ ሲሰራ ዛሬ ፎቶ ፖስቷል። ነገር ግን ምን አይነት ባህሪ ነው ትክክል ያልሆነ ባህሪ ነው ብዬ አስባለሁ። I think ለመጫወት ፈልጎ ሊሆን ይችላል። ነገር ግን ለመጫወት ቢፈልግም ቸልሲን ለምን መታገስ አልፈለገም? የተጫዋቹን ደህንነት በሚመለከት ነው እንጂ ቸልሲ የተከላካይ ችግር እንዳለና በቅድሚያ እንደሚሰጡት ይታወቃል። ነገር ግን ሙሉ በሙሉ በአቅሙ ወይም በብቃቱ ሲደርስ ነው። ከኤንዞ ማሬስካ ከተጋጨ ደግሞ ስብስቡን ኤንዞ ማሬስካ ተጫዋቹን ለማሰናበት ምንም ችግር እንደሌለባቸው የምታውቁት ነው። የቬጋን ሁኔታ ማየት በቂ ነው። በእኔ እይታ የመልበሻ ክፍሉን የሚረብሽ ድርጊት ነው ያደረገው። ምክንያቱም በዘመናዊ እግር ኳስ ውስጥ ስለ post ክ ብቻ አይደለም ያንተን እንቅስቃሴ የሚታዩ። የሆነ ሀሳብም ስትሰጥ፣ like ስታደርግ፣ comment ስታደርግ፣ comment ኦችን ስታጠፋ፣ እንዲሁም ደግሞ ያደረካቸውን እያንዳንዳቸው ድርጊቶች በደጋፊዎች ይታያል። ስለዚህ ይህንን ማድረግ ነበረበት ብዬ አላስብም። ትክክለኛ ድርጊትም አይደለም። ሌላኛው እንግዲህ መረጃችን የሚሆነው ውድ አድማጮቻችን ቸልሲን የሚመለከተው ቅድም የነገርኳችሁ ነው። የዣቪ ሲሞንስ፣ የአሌሃንድሮ ጋርናቾ ጉዳይ ምን ነው ዘገየ የሚሉ ጥያቄዎች ይኖራችኋል። ነገር ግን ቸልሲ ታውቃላችሁ አይደለ? ባለፈው ባወራነው መሰረት እንግዲህ ሌላ ፕሮግራማችን ያላዳመጣችሁ ካላችሁ በስተቀር ቸልሲ 26.8 ሚሊዮን ፓውንድ በዩኤፋ ቅጣት ደርሶበታል። በአውሮፓ እግር ኳስ ማህበር ይህ ቅጣት እስከ 78.5 ሚሊዮን ፓውንድ ይደርሳል። ነገር ግን ቸልሲ አድርግ የተባለው የሚያደርግ ከሆነ ቅጣቱ እስከዛ ድረስ ከፍ የሚል አይሆንም። ነገር ግን ቅጣቱ ምንድን ነው ካላችሁኝ ባለፈው እንዳወራነው ከቅጣቱ ጋር በ List A ማለትም ቸልሲ ከጥሩ የዝውውር መስኮት በኋላ ለኮንፈረንስ ሊግ ካስመዘገባቸው ተጫዋቾች ውስጥ የሚቀንስ ከሆነ የሚያሰናብታቸው ተጫዋቾች ሙሉ በሙሉ መተካት ይጠበቅባቸዋል በሌላ ተጫዋች። ያ ግን ከወጪ ቀሪ ቸልሲ positive መሆን አለበት፣ መክሰርን አይፈቅድም። ስለዚህ ማትረፍ ይጠበቅበታል ማለት አንድም ይሁን ወይም ደግሞ በወጡ ተጫዋቾች ልክ ነው ማስመዝገብ የሚችለው። ያ ማለት ለምሳሌ የሬናቶ ቬጋ ዝውውር፣ ሌላኛው ዝውውር የሆነ የጃኦ ፌሊክስ ዝውውር እዚህ ጋር አይካተትም። ለምን ካላችሁኝ የሬናቶ ቬጋም የጃኦ ፌሊክስን ዝውውር በኮንፈረንስ ሊጉ ጥሎ ማለፍ ጨዋታ ላይ አልተካተቱም ነበር። ስለዚህ ለቸልሲ ይህ ሁኔታ አሳሳቢ አድርጎበታል እና ለምሳሌ የዶዋንስቤሪ ያህል የአሙጉ ዝውውር፣ ለቸልሲ የማድዌኬ ዝውውር ያንን ለማስተካከል የሚያግዛቸው ነው። ያም ጥሩ የሚባል ነው። በጣም ያንንም የሚደነቁ ነው አይቻለሁ። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው እንግዲህ እንደ ሀሳብ ወይም ደግሞ ቸልሲዎች እንግዲህ እንደ ሂደት የሚያደርጉት በእነዚህ ስብስብ ውስጥ ካሉ ተጫዋቾች ውስጥ መልቀቅ ነው። ክሪስቶፈር ንኩንኩ፣ ኒኮላስ ጃክሰን የሚለቁ ከሆነ የቸልሲ ተጫዋቾችን በፊርማዎቹ በእነሱ ቦታ መተካት የሚችል ነው የሚሆነው። ቀጣይ 2 ሳምንታቶች ከፊታቸው አሉ ቸልሲዎች። ስለዚህ ክሪስቶፈር ንኩንኩ ስብስብ ውስጥ ነበር፣ ጃክሰን ስብስብ ውስጥ ነበር። ጃኦ ፔድሮን ሌሎችን ተጫዋቾች እንዲያስፈርሙ ይህ ሁኔታ የሚያስፈልጋቸው ነው የሚሆነው። ቸልሲዎች ያንን ያደርጋሉ ተብሎ የሚጠበቅ ነው የሚሆነው። ስለዚህ ጃኦ ፌሊክስም የሌሎች ሁኔታም በፍጥነት የሚሄድ ነው የሚሆነው። ቹኩሜካ በጁቬንቱስ እየተፈለገ ይገኛል። ውድ አድማጮቻችን፣ ሌላኛው የሚሆነው የማርሴል ሻር አስተያየት ነው። የአርቢ ላይፕዚግ sporting director አሁንም ቢሆን የተጫዋቻችን የሆነውን ዣቪ ሲሞንስ ፍላጎት እናከብራለን። መሄድ ወደሚፈልግበት ዋንጫ የሚያሸንፍ ክለብ ነው መሄድ የሚፈልገው። ስለዚህ ወደዛ እንዲሄድ ምንም አይነት መከልከል አናደርግም። ነገር ግን የኛ የምንለቅበት የተጫዋቹ ደግሞ rate ወይም የተጫዋቹ ዋጋ አለ። ያንን ካልሆነ፣ ያንን ካልከፈሉን ደግሞ ቡድኑ እንደማይለቅ አስተያየቱ ሰጥቷል። አንድ ሀሳብን ልጨምርላችሁ። እንግዲህ ዘ አትሌቲክስ በዛሬው ፕሮግራሙ ላይ መረጃን ይዞ ወጥቷል። ቸልሲና የመከላከል ችግሩ የቆመ ኳስ ማለት ነው። አድማጮቻችን፣ ቸልሲ እንግዲህ አሁንም ረጃጅም ተከላካዮች ቢኖሩትም የቆመ ኳስ ችግሩን በዚህ ውድድር ዓመት መድገም አይጠበቅበትም። ቸልሲ በእንግሊዝ ፕሪሚየር ሊግ ካሉ ሰባት ደካማ ማለት ነው፣ ከታች ወደ ላይ ካየነው ወይም ከላይ ደግሞ ካየነው ደግሞ በጥንካሬ 13ኛ ነው የሚገኘው። በቆሙ ኳሶችን በመከላከል በጨዋታ ወደ 3.9 xG ይሞከርበታል ከ100 ኮርነሮች። ስለዚህ ይህንን ማሻሻል የሚያስፈልግ ነው የሚሆነው። ቸልሲ መከላከሉን ብቻ ሳይሆን ማጥቃቱም ችግር አለበት። ውድ አድማጮቻችን፣ 29% የሚሆኑት ኮርናዎች ተጫዋቾችን ያገኛሉ። ነገር ግን ከነዛ ውስጥ shoot የሚያደርጉት 10% ኮርና ናቸው። ይህንን ማሻሻል ያስፈልጋል። የኤንዞ ማሬስካው ቡድን በዘንድሮ ውድድር ዓመት እነዚህ ቁጥሮች አስደንጋጭ ናቸው። ቸልሲ በሌሎች ሁኔታዎች መሻሻሎችን ቢያሳይም በጨዋታው ፍሰቶች ኮርናን ማዕዘን መጠቀም ግን የእንግሊዝ ፕሪሚየር ሊግ ትልቁ ሂደት ነው። ለዚህ ደግሞ አርሰናልን ማየት በቂ ነው እና ቸልሲ ብዙ ጎሎችን በጣም ማግኘት ይጠበቅባቸዋል ከቆመ ኳስ ብዬ አስባለሁ። አጨራረሶችን ማሳደግ በጣም የሚደነቅ ነው የሚሆነው። በተለይ የቶሲን እና ቻሎባህን ከመለሱ በኋላ መከላከሉ ተሻሽሏል። ቦል በተለይ ከሁለተኛው አጋማሽ በኋላ አምና ያን ጥሩ የሚባል ነው። ነገር ግን ማስቆጠር ደግሞ መጀመር ይጠበቅባቸዋል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።